ሰፈር ድረስ ትመጣለህ እንዴ?
እንዴ አሁን ከነሱ ጋር አሁን ይሄ ምን ያገናኘዋል? ብርሃን
ቅድም እኮ እያናገርሽን አልነበረም። ቤተሰብ እኮ ማናገር አቅቶሽ ነበረ። አሁን እሱ ሲመጣ ዘለሽ መውጣት ጀመርሽ። እባክሽ ነይ አንቺ ወደዛ። ትናንትና እንደዛ ካሳመምኳት በኋላ
እንዴ በቃ አመመኝ፣ መውጣት ስለማልችል እሱ መጣ። ምንድነው ችግሩ?
ደህና ሁኚ በቃ። በጣም አመሰግናለሁ ስለወጣሽ።
እስኪ በል
አብርሽ አብርሽ እንደዚህ ሆነህ እንድትሄድ አልፈልግም።
ችግር የለውም።
በቃ ላውራክ።
ምንም አይደለም።
እባክህ አብርሽ ቆይ
ሀሴት ሀሴት አንዴ አዳምጪኝ። አሁን ግቢ አንቺ፣ ግቢ አንቺ።
ይኸውልሽ ምንድን ነው?
ሰላም ሰላም፣ ጤና ይስጥልን ውድ የምንወዳችሁና የምናከብራችሁ የእኛ ተወዳጅ ቤተሰቦች እንዴት አላችሁልኝ? እኔ በጣም ደህና ነኝ። የተለቀቀውን ቪዲዮ አይታችሁታል ብዬ አስባለሁ። ሀሱ ደስ የማይል ስሜት ውስጥ ገብታ ነበር እና የተፈጠረውን አይታችኋል። እኔ ወደ ቤት ከሄድኩ በኋላም እጅግ በጣም የጥፋተኝነት ስሜት ተሰማኝ ነበረ። በዛ መልኩ ከእሷ ጋር በእርግጥ ያናድድ ነበር፣ ግን በዛ ልክ ከእሷ ጋር ከእህቷ ጋር መነጋገር አልነበረብኝም። ግን በቃ በአጠቃላይ አሁን ሀሱን ጠርቻታለሁ። ያለችበትን ሁኔታ እኔም እናንተም እንድታዩ ስለምፈልግ ነው። ውድ ቤተሰቦቻችን ሰፈሩ አካባቢ ደርሼላታለሁ። እንድትወጣ ጠይቄታለሁ። አብራችሁ ነው።
ልሂድ ደሞ አይኗን መልየው ልየው የደንቡላ አድርስ እፎይ ብዬ እንዳድር የልቤን ባይደርስ የልቤን ባይደርስ ልቤ አታሞ ቢመታ እግሬ ቢዝል ባይበረታ።
Hello ሀሱ እንዴት ነሽ?
እንዴት ዋልክ? አለሁልህ። እናማ
ሁሉ አማን። አንቺ እንዴት ነሽ?
እኔ ደህና ነኝ። አንተ?
አለሁ ይመስገን። ጤናሽ እንዴት ነው?
እኔ በጣም ደህና ነኝ።
ለውጥ አለሽ? እኔ ወድ
ኧረ በጣም ደህና ነኝ አሁን።
እሺ፣ አንዴ አይቼሽ ትመለሻለሽ። በር አካባቢ ነኝ።
እንዴ መጣህ?
አዎ።
የምር?
ማርያምን።
እሺ መጣሁ መጣሁ በቃ።
እሺ። ውድ ቤተሰቦቻችን ሀሱ እየመጣች ነው። ያጸት እንዴት ነሽ? ሁሉ ሰላም?
ሁሉ አማን።
ከዚህ ጋር መሄድ ይኖርብናል። ወደ ቤተሰቦቻችን ነይ። እንዴት ነሽ? ሁሉ አማን? እዚህ ጋር ነውና
መራቀቻል
እና አስሯሯጥኩሽ?
አሯሯጥከኝ።
በእውነት?
እውነት።
እና እንዴት ነሽ?
ደህና ነኝ። አንተ እንዴት ነህ?
ሁሉ አማን ነው?
ሁሉ አማን።
ተሻለሽ?
ኧረ አሁን ደህና ነኝ በጣም።
እና ውድ ቤተሰቦቻችን አይታችኋት? ውድ ቤተሰቦቻችንም አሁን ያለሽበትን የጤና ሁኔታ ማየት ስለሚፈልጉ ለዛ ነው። እና አልደበረሽም አይደል?
ኧረ አልደበረኝም፣ ችግር የለም።
ሰላም ቢያቸው። እሺ።
እሺ፣ ሰላም እንዴት ናችሁ ውድ ቤተሰቦቻችን? እኛ እግዚአብሔር ይመስገን በጣም ያለከለኩ ነው። እኛ እግዚአብሔር ይመስገን በጣም ደህና ነን። እናንተም ባላችሁበት ሰላም ደህና እንድትሆኑ የሁልጊዜ ምኞታችን ነው። እና ቤተሰቦች ስለ እኔ ተጨነቃችሁ፣ ስለ እኔ የጠየቃችሁ ሁሉ አሁን እግዚአብሔር ይመስገን በጣም ደህና ነኝ፣ ተሽሎኛል።
ውድ ቤተሰቦቻችን ሀሱን በእንደዚህ አይነት መልኩ ደህና ሁና ስላየኋት እኔም በጣም ደስ ብሎኛል። እናንተም ደስ እንደሚላችሁ ተስፋ አድርጋለሁ። ሀሱዬ በጣም ደህና ናት እንዳያችኋት አይደለ?
ወይ በጣም ደህና ነኝ።
እና ሁሉ አማን ነው?
ሁሉ አማን። አንተ ጋርስ?
አምሮብሻል ደግሞ።
አምሮብሻል። ምን ያምሮብኛል እንደዚህ ተዝረክርኬ።
ውድ ቤተሰቦቻችን ዛሬ ልክ አግብቻት ወደ ቤት ስወስዳት የሚኖራትን የቤት ገጽታ ነው ያገኘሁት እና በጣም ደስ ብሎኛል።
ሂድ ወደዛ እስኪ ተው፣ አታሳፍረኝ እስኪ።
እና አምሮብሻል፣ የምር ቆንጆ ሆነሻል። እና የምር ስለተሻለሽ በጣም ደስ ብሎኛል።
ኧረ እኔ በጣም ደህና ነኝ።
እና ሀሱዬ በተረፈ እንዴት ነሽ?
እና አለሁልህ። አንተ እንዴት ነህ?
አለሁልሽ፣ የተመሰገነ ይሁን። ኑሮ እንዴት ነው?
ኑሮ በጣም ደህና ነው፣ እግዚአብሔር ይመስገን። እኔም በጣም ደህና ነኝ።
በደንብ ተሽሎሻል?
አዎ ላሳየህ፣ በሁለት በአንድ እግሬ ቆሜ
እሱ ለሰካራም ነው። ሰክረሽ ነበር እንዴ?
ያው ሰክሬን የዞረብኝ ብዬ ነው። እና
የምር እንደዚህ ትሆኛለሽ ብዬ አልጠበኩም ነበር።
እንዴ ምን እንዴ ኧረ በቃ።
እስቲ
ላንቺ እኮ ነው ሁሉን የተውኩልሽ የተዘጋ ልቤን በፍቅር ከፍተሽ እስከ እርጅና አብረን እንዘልቃለን ይሁን እሱ ካለን።
እኔም
ለተፈጠረው ነገር ከወዲሁ ይቅርታ መጠየቅ እፈልጋለሁ።
አንተ ምን አደረግክ?
አይ ማለት በዛ ሁኔታ በዛ ስሜት ውስጥ ሆኜ ማለት ነገሮችን ችዬ ማለፍ ነበረብኝና
ችግር የለውም እባክህ።
በጣም ጭንቀት ውስጥ እንዳስገባሁሽ ተስፋ አደርጋለሁ። ግን ለሁሉም ነገር ይቅርታ መጠየቅ እፈልጋለሁ።
ችግር የለም።
እና እና ብዙ ነገር ችግር ፈጥሬብሻለሁ አንቺ ላይ።
እና እንዴት ነህ? ኧረ በቃ normal እኮ ነው፣ ችግር የለውም። አጋጥማለህ እንደዚህ አይነት ነገር። እና አንተ እንዴት ነህ?
እኔ በጣም ደህና ነኝ። እንዴት ነው አንቺ? ቤተሰቦችሽ ሰላም ናቸው?
እኔ አንድ ቀን ሳላገኝክ ወፍረን የጠበክ።
ኧረ በስመ አብ! ወደ ቤተሰቦቻችን እያያችኋት
አንድ ቀን ሙሉ።
አንድ ቀን ሙሉ። እኔ ደግሞ አንድ ቀን ሙሉ ሳላገኝሽ ሲቀር በጣም ናፍቀሽኝ ነበረ።
እኔ ራሱ ንፍቅ ነው ያልከኝ።
በጣም ነው የናፈቅሽኝ የምር።
እሺ እኔስ?
አይ ዴቭ።
ውዴ ምን ቁልልሽ የምር ናፍቀኸኝ ነበር በጣም።
እና እሺ አሁን ማለት አንቺ የሚሰማሽን ነገር እንድትነግሪኝ እፈልጋለሁ። ማለት እኔ ማድረግ የሌለብኝ ነገር ካለ እንድትነግሪኝ እፈልጋለሁ። አስዬ አንቺ በዚህ መልኩ በጭንቀት ውስጥ እንድትቆይ አልፈልግም። እኔ ለተወሰነ ጊዜ ከአይናችሁ መሰወር ካለብኝም መሰወር አለብኝ።
አብርሽ ምን ሆነህ ነው? እንደዚህ አይነት የሚባል ነገር የለም። በቃ አለመግባባት ነው። እሱን አለመግባባት ደግሞ እስቲ
አይደለም አስዬ፣ አንቺ ላይ የሚፈጠር አንዳችም ችግር እኔ አልታገስም። አስዬ ደግሞ ምን ያህል ጭንቀት ውስጥ ብትሆኚ ነው እንደዚህ ራስሽን ስተሽ ወደቅሽው? አስበሽዋል? አሴት በጣም stress ውስጥ በጣም ጭንቀት ውስጥ እየገባሽ ነው። ይሄ ነገር ደግሞ እንዲፈጠር አልፈልግም። እኔ ይሄንን አድርግ አብርሽ እኔ ደህና እሆናለሁ የምትይኝን ነገር በጠቅላላ ለማድረግ ዝግጁ ነኝ።
እሺ ዝግጁ ነህ?
አዎ።
እርግጠኛ ነህ?
ቆይ በውስጥሽ ለምንድን ነው ነገሮችን አንቺ ብቻ የምትሸከሚው? ለምንድን ነው እኔ አጠገብሽ ያለሁት? ለምንድን ነው share የማታደርጊኝ? የምሬን ነው።
የኔ ሀሳብ አይወጣም፣ አላውቅም። እኔ አብርሽ
አይደለም አሱኝ ትጎጃለሽ። ውድ ቤተሰቦቻችን ንገሯት ይችል ልጅ የምር ሴትዬ የሚሰማሽን በጠቅላላ ነገር እስቲ share አድርጊ፣ ተነጋገሪ። መፍታት በምንችልበት ጥግ ለመፍታት እንሞክር። ብቻሽን ተሸክመሽ ይኸው የተፈጠረውን ተመልከቺ። ከዚህ በላይ የሆነ ነገር ሆነሽብኝስ ቢሆን?
አይ ምንም አልሆነም።
አይ አይ እንደዚህ እንዲፈጠር አልፈልግም። አሱዬ በቻልሽው መጠን
ታግዘኛለህ። እኔ ችግሬን ብነግርህ።
እንዴ እኔ ታዲያ ከአንቺ ጋር መሆኔ ለስሙ ነው እንዴ?
እሺ ስለዚህ እንትን ዶክተር አንድ ነገር አድርጊ ብሎኛል።
ምንድን ነው ያለሽ?
እኮ ለማድረግ ዝግጁ ነህ?
አዎ በፍጹም። አንቺን ጤና የሚጠብቅ አይነት ሆኖ ከተገኘ ምንም ነገር
እኔ በጣም ጤነኛ ነው መሆኑ ከዛ በኋላ።
በጣም ጥሩ። እኔ አሁንም ይኸውልሽ ከ5% በላይ 10% ዝግጁ ነኝ ያን ነገር ለማድረግ።
እርግጠኛ?
በጣም በብዙ።
እሺ ምን መሰለህ ያለኝ፣ ጠዋት ከሰዓት ማታ ሙሉ ቀን ማለት ነው፣ ሙሉ ቀን የምትወጂውን ሰው እይ።
ሀሴት ለምንድን ነው የምትቀልጂው? የምሬን እኮ ነው። ለምንድን ነው የምትቀልጂው? የምር እየቀለድሽ ነው ሀሴት፣ ማርያምን እኮ የምር የምር ግን እንደዛ ይኸውልሽ፣ እንደዛ ከሆነም ደግሞ የሚሆነው ማለት ነው እንደዛ በጣም ቀላል ነው ለእኔ።
እሺ እርግጠኛ ነህ?
እርግጠኛ ነኝ።
ኧረ እባክህ።
እግዚአብሔርን አግኝቼ ነው።
ስለዚህ
እንዴ ውድ ቤተሰቦቻችን ሰምታችኋታል አይደለ? ቁርስ፣ ምሳ፣ እራት በሚባልበት ፋንታ ላይ ጠዋት ከከሰዓትና ማታ
ቀኑ ሙሉ ብያለሁ።
ሙሉ ቀን እሱን ማየት አለብሽ ማለት ነው። ስለዚህ እኔ ታዲያ መቼም ቢያልኩኝ።
እርግጠኛ ነህ?
ኧረ በጣም በ100% እርግጠኛ ነኝ።
ይኸውላችሁ ቃል ማስገባት
የእውነት አስዬ፣ እኔ ከዛ በላይ ደግሞ አንቺን አግኝቼ ወደ ቤት መውሰድ ነው የምፈልገው እና ደግሞ ከዚህ በኋላ በምንም ሁኔታ ውስጥ እንደዚህ አይነት ጭንቀት ውስጥ ሆነሽ እንድመመልከት አልፈልግም። የምሬን ነው የምልሽ ሀሴት።
አለፈ እኮ አብርሽ።
በቃ ሂድ ከዚህ እንድትይኝ ነው የምፈልገው።
ወዴት ትሄዳለህ?
አላውቅም፣ መሄድ ወዳለብኝ ቦታ መሄድ እችላለሁ።
እኔማ ሂድ ከዚህ ብዬ ይባስ ልታመን።
እሺ አሱዬ፣ ከአሁን በኋላ እንደዚህ ስትሆኚ ማየት አልፈልግም።
እሺ።
ይቅርታ።
እኔም ይቅርታ።
እሺ። እና ትገቢያለሽ?
እና
ትገቢያለሽ?
ወይኔ ናፍቀኸኛል ትንሽ ልክ።
እኔም እኮ ናፍቀሽኛል።
እና ታዲያ?
ደግሞ ነገር ቤት እንዳይቆጭሽ።
ችግር የለውም።
ቤተሰቦች በደንብ ሰላም አልሻቸው?
ቤተሰቦች ያው ሰላም ብያቸዋለሁ። እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን።
ዴቫ ይኸው ሀሱም በሙሉ ጤንነት እንዳለች
ዴቭ ግን በጣም አዝኜ ይባላል። የት አለ?
እ?
እኔ አብርሽን ነው ያየሁት ግን ማለት ነው። ሙዝና ብርቱካን ያመጣልኝ የት አለ?
አሉ።
አየህ በሽተኛ መሆኗን እያመነች ነው።
አለ እንጠይቅሽ ብላችሁ እንደ መጣችሁ ግን ዴቭን ነው።
ዴቭ
በምን ልንቆረው እስቲ ተወኝ።
እየተባልከውን ነገር እየሰማህ ነው?
ያው ከቤተሰቦች ጋር እያገናኘኋት አይደል?
እኔ ዋና ዓላማዬ ወደ ቤተሰቦቻችን ሀሱ ደህና መሆኗን ለእናንተም እኔም መመልከቴ ነው። አሁን መሄድ
እኔ በጣም ደህና ነኝ።
ስለዚህ
አታስብ። ቤተሰቦችም ስለ እኔ እየተጨነቃችሁ ሁሉ እኔ አሁን በጣም በጣም ደህና ነኝ። በሙሉ ጤንነት ላይ እገኛለሁ እና ደህና ነኝ በቃ።
እስካሁን ግን ያመጣል
ምን
ለዛ ከሆነ አንተ ታመጣለህ ብዬ ያሰብኩት አንተ ክፉ።
ክፉ ዴቭ ክፉ ተብለሃል።
እናባት
እና የምር አስዬ በእናትሽ በምን ታምር እንደዚህ ልትሆኚ አልፈቅድልሽም። ሁለተኛ እንደዚህ አይነት ስሜት እንዲሰማሽ አልፈልግም። ማርያምን እኮ አሁን ይኸውልሽ በተቻለሽ መጠን ቶሎ እረፍ በይና ብዙ ነገር
እኮ ደህና ነኝ አብርሽ።
አንቺ ነይ እስቲ በእናትሽ ወደዛ።
ምን ሆነሽ ነው
እንዴ? ገና ገና እኮ መዳን ሳትጀምር ገና ሳታገግሚ ገና ለገና እዚህ ጋር አንተ ግን ምን ሆነሃል?
እንዴ? እንዴ ምን ሆነሽ ነው ብርሃን? ተረጋጊ።
ተረጋጊ ማለት ምን ማለት ነው?
እኮ ተረጋጊ።
ተረጋጊ ማለት ምን ማለት ነው?
አትጩሂ።
አድኝም አታጋግሚም።
እንዴ እኔ ደህና ነኝ።
ቤት ውስጥ እንኳን መሄድ እኮ አልጀመርሽም።
እንዴ እኔ ደህና ነኝ ብርሃን፣ ይኸው ደህና ነኝ።
እንዴ እና ታዲያ ተኝተሽ ዋልሽ ምን ሆነሽ ነው?
ታዲያ ምን ላድርግ እንዴ? ልተኛ እንጂ።
አንተ ግን አይደብርህም
እንዴ? እሱ ደግሞ ምን አደረገ
እንዴ? ስሚ፣ የመውደቅሽ ምክንያት እኮ እሱ ነው። የመውደቅሽ ምክንያት አዎ፣ የመታመምሽ ምክንያት እሱ ነው።
ኧረ በእናትሽ ይኸውልሽ መጀመሪያ እሺ እሺ ይኸውልሽ ተረጋጊ።
እሱ ነው። እሱ ነው እሱ ነው። እንዴ
አሁን ሰፈር አንበጥብጥ።
ሰፈር አንበጥብጥ ሀሱ ይበጠበጣል፣ ገና ይበጠበጣል። ስነ ስርዓት ይኑርሽ ሀሱ።
እና እሺ ቆይ ምን
እኔ ዝም ያልኩሽ አላገገምሽም ብዬ ነው። ልንገርሽ፣ ዝም ያልኩሽ አላገገምሽም ብዬ ነው።
እሺ እኔ አሁን ደህና ነኝ፣ ተሽሎኛል። ግቢና እኔ አውርቼ እመጣለሁ።
ወዴት ነው የምገባው? ወዴት ነው የምገባው?
እሺ ግቢ በቃ ብርሃን፣ ወደ ቤት።
አንቺ ግን ያምሻል እንዴ? ያምሻል እንዴ? ይሄ ሰው እኮ ስሚ ቢሆንለት እኮ ሊገልሽ ነበረ።
ኧረ በምን እሺ የምታወሪውን ነገር መጀመሪያ በደንብ ወይ ወቂው።
የምሬን ነው። እንዴ ምን ማለት ነው? ወቂው ማለት ምን ማለት ነው?
ምን አደረገኝ ታዲያ? እሺ
እንደዛ ወደቅሽ ምን ሆነሽ ነው
እንዴ? እንዴ የወደኩት አሞኝ ነው በቃ።
ሀሱ አትቀልጂ፣ ዛሬ አትቀልጂ። ወደ ቤት ግቢ ሀሱ፣ ወደ ቤት ግቢ።
እሺ
ወደ ቤት ግቢ።
አብርሽ ቆይ ማለት ነው
እንዴ አንቺ ቆይ፣ አንተ ግን ስነ ስርዓት የሚባል ነገር የለህም እንዴ?
ኧረ እባክህ ብርሃን በቃ
ስነ ስርዓት የሚባል ነገር አታውቅም? ገና ለገና ከጣልካትና ነገር
እሱ እኮ አይደለም የጣለኝ። በቃ ግቢ፣ እኔና እሱ አውርተን እንመጣለን።
አልሄድም ሀሱ አልሄድም። ወደ ቤት ግቢ።
እሺ እኮ እኔና አንቺ የት እንሄዳለን?
ዛሬ ግቢ ወደ ቤት ግቢ ሀሱ፣ ወደ ቤት ግቢ።
እሺ እኮ እኔና አንቺ
እቤት እንነጋገራለን። ወደ ቤት ግቢ። ግቢ እያልኩሽ ነው። ስነ ስርዓት ይኑርሽ። ግቢ።
እገባለሁ ብርሃን። ይኸውልሽ ስሚ ስሚ፣
ሀሱ ምንም የምንከራከረው ነገር የለም ዛሬ
እኮ። እሺ ሰፈር አንበጥብጥ። ቆይ ተረጋጊ መጀመሪያ። ይኸውልሽ
ስሚ፣ ሲበጠበጥ ብሎ ሲበጠበጥ ይዳር።
ወይ
አዳምጪኝ አንዴ። እዚህ ጋር ሰፈርሽ መጥቼ ምንም አይነት ችግር ልፈጥርብሽ አልፈልግም። አሁን አንቺ መግባት ይኖርብሻል። ግን ነገሮችን ሁሉ በማስተካከልበት መንገድ ነው ያስተካክላለሁ።
አይደለም እኮ አብርሽ።
ትክክል ነች። እኔ ነኝ የጣልኩሽ። ትክክል ነች እኮ ዱርዬ ነኝ። በቃ እሺ ነይ።
እንዴ እንደሱ አላልኩም አብርሽ።
አይደለም አስዬ፣ አይ አሁን አንቺ ደህና መሆን ነው የሚጠበቅብሽ።
እኔ ደህና ነኝ በጣም።
ይኸውልሽ አስዬ፣ ምንም ነገር ይሰማል ብለሽ እንዳታስቢ።
ወደ ቤት ግቢ እያልኩሽ ነው።
እኔ ምንም ነገር አይሰማኝም።
ወደ ቤት ግቢ።
ግቢ እሺ፣
ግቢ እያልኩሽ ነው። እየሰማሽኝ ነው አይደል? ግቢ ወደ ቤት።
ግቢ ሀሴት፣
የመውደቅሽ እና
ሀሴት ግቢ።
ወይ እሺ
ግቢ ወደ ቤት። ምንድን ነው? ልቀቀኝ በእናትህ።
እኔ የምልሽ ምን ሆነሽ ነው ግን?
ምንድን ነው የምሆነው? ምንድን ነው የምሆነው?
አይ ነይ፣ አይ ማለት ልጅቷን ላይ ችግር አንፍጠርባት።
ምን ሆንኩኝ?
ነይ ወደዚህ ጠጋ በይና አውሪኝ። ምንድን ነው የተፈጠረው?
አንተ ጋር ራስህ ምንድን ነው የተፈጠረው?
አይደለም ቆይ ቆይ ቆይ፣ አይደለም እስቲ የሚሰማሽን ነገር ተናገሪኝና ይውጣልሽ።
ስማ፣ ትናንትና ከጣልካትና እንደዛ ከሆነች በኋላ ዛሬ ደግሞ መጥተህ ማስተባበል ምናምን ምንድን ነው? አንተ ምን አድርጎ ነው ቆይ የምትለው?
ብርሃን ቆይ ችግርሽ ምንድን ነው ከኔ ጋር?
አንተ ራስህ ችግር ምንድን ነው? እቺ ልጅ እንትን የምትለው ልታሳምማት።
ይኸውልሽ ሌላ ሰው ብትሆኚ ኖሮ ማለት ነው ምን ላደርግ እንደምችል አታውቂም። የምሬን ነው የምልሽ። የሀሴት እህት መሆንሽ ጠቅሞሻል።
ምን ታደርገኝ ነበረ? ምን ታደርገኝ ነበር?
ይኸውልሽ ብርሃን፣ አንድ ነገር ልንገርሽ፣ የመጨረሻ ቃሌ ነው። ከዚህ በኋላ በእኔና በእሷ መካከል ዳግመኛ ገብተሽ ህይወታችንን ለመበጥበጥ ከሞከርሽ የምሬን ነው የምልሽ ሌላ ሌላ ነገር ነው የሚፈጠረው። ገባሽ አይደለ?
እኔ ደግሞ ልንገርህ፣
ይኸውልሽ ሀሴትን የምታሳጭኝ አይነት ሆኖ ከተገኘ የትኛውንም እርምጃ ለመውሰድ ዝግጁ ነኝ።
እኔ ደግሞ አንድ ነገር ልንገርህ፣ እኔ ደግሞ አንድ ነገር ልንገርህ፣ አንተ ማለት ነው ሀሱን ከዚህ በኋላ አግኝተሃት እንደዚህ የምታወራ ሰው ከሆነ፣ እንደዚህ ሰፈር የምትበጠብጥ ከሆነ እናንተ ደግሞ የዛኔ ይለይልናል።
እየሰማሽኝ ነው አይደለ? ይኸውልሽ ብርሃን፣ አሁንም ማለት አንቺ በንግግር የምታምኝ አይነት ሰው አይደለሽም ስመለከትሽ። ወይስ በእህትሽ ትቀኛለሽ እንዴ?
ማለት በእህትሽ ትቀኛለሽ ማለት አንተ አንተ ግን ያማ
ቀድማሽ አገባች፣ ቀድማሽ ልታገባው ነው? ቀድማሽ እሺ፣ እንጠብቅሻለን፣ ችግር የለውም። አንቺ እስከምታገቢ ድረስ እንጠብቅሻለን፣ ችግር የለውም።
አንተ ያማል እንዴ?
አንቺ ራስሽ ነሽ እንጂ የሚያምሽ።
አንተ ራስህ ያማል እንዴ?
ይኸውልሽ ሀሴት፣ ማን ነው ብርሃን፣
የማያገባህን ነገር ስለ personality ማውራት አትችልም።
ገባህ አይደል?
እኮ ይኸውልሽ፣ ምናልባት ቀድማሽ ልታገባ ስለሆነ ደብሮሽ ከሆነ ትጠብቅሻለች።
ስለኔ personality ሲጀመር አያገባህም። የሰው ህይወት እየገባህ አትበጥበጥ።
ይኸውልሽ እኔና እሷ አሁን የመጋባት እቅድ የለንም። ግልጽ ላድርግልሽ። አሁን ቀድማሽ ልታገባ መስሎሽ ከሆነ ግልጽ ላድርግልሽ፣ እኔና እሷ ገና እንቆያለን።
ስለኔ አይመለከትህም እኮ አልኩህ። ስለኔ አይመለከትህም።
ምንድን ነው ታዲያ እየቆረቆረሽ ያለው? ምንድን ነው ያስደበረሽ? እኔና የእኔና እሷ ግንኙነት ንገሪኛ።
እሱን እነግርሃለሁ። እሱ ይቆያል እንጂ እነግርሃለሁ አይደለም እሱ ተመልካችም አንተም ሀሱም ሁሉም ቤተሰብ በተሰበሰበበት ነው የምናገረው።
እኮ። አይ አሁን ነው የምፈልገው። ምንም ወደዛ ወደዛ እያልሽ ይኸውልሽ፣ አንድ ነገር ልንገርሽ፣ ምንም ወደዛ ወደዚህ እያልሽ ማለት ነው ነገሩን ለማርከስከስ አትሞክሪ። ይኸውልሽ መናገር የምትፈልጊውን ነገር ይኸው ኦዲየንስን ፊት አለ ተናገሪ። የሚሰማሽን ነገር በጠቅላላ መናገር ትችያለሽ። ግን ይኸውልሽ ከዚህ በኋላ ግን አሁንም እየነገርኩሽ ነው፣ ከህይወታችን ዳግመኛ እንድትገቢ አልፈልግም።
አንተ ደግሞ ልንገርህ፣ ከዚህ በኋላ ሀሱ ህይወት ውስጥ ላይ አልፈልግም።
አንቺ ማን ስለሆንሽ?
አንተ ማን ስለሆንክ ነው? አንተ
እኔ የወደፊት ባሏ ነኝ። ገባሽ አይደለ? እሷ ፈቅዳ ባሏ ያደረገችኝ ነኝ። አንቺ ደግሞ ምኗም አይደለሽም ከዚህ በኋላ። ምክንያቱም ለእህትሽ ደስታ ምንም አይነት መንገድ እየሄድሽ አይደለም። ገባሽ አይደለ? ስለዚህ ማለት ነው ዳግመኛ በእኔና በእሷ ህይወት ውስጥ ዳግመኛ እንዳትመጪ።
የምርህን ነው?
የመጨረሻ ማስጠንቀቂያ ነው።
የምርህን ነው?
የምሬ ነው።
ምኗም አይደለሁም። የምርህን ነው? እሱን እናያለን።
ብርሃን
የኔና አንተ ነገር ይለይልናል። የዛኔ
አላስጠነቀቀኝም እንዳትዪ እሺ።
አንተም ይኸውልህ ይለይልናል አልኩህ። ይኸውልህ መጨረሻችን ይለይልናል። በቃ ይለይልናል።
ውድ ቤተሰቦቻችን አሁን ከዚህ በኋላ ለማድረገው ነገር ግን ማለት ነው በጣም ከዚህ በኋላ ይቅርታ ልጠይቃችሁ እፈልጋለሁ። ሀሴትን ዳግመኛ እኔና እሷን ለማለያየት አንድ ነገር ከሞከረች ከዚህ በኋላ ለመወስደው እርምጃ ሙሉ በሙሉ ኃላፊነቱን ትወስጃለሽ። እሺ?
ይኸውልህ እኔ ደግሞ አንድ ነገር ልንገርህ፣ ከዚህ በኋላ ሀሱን አግኝታት ብትታመም አንድ ነገር ብትሆን ለማደርገው እርምጃ ሙሉ ለሙሉ ኃላፊነቱን ትወስዳለህ።
ይኸውልሽ ብርሃን፣ ዳግመኛ ማለት ነው
ከዛ በኋላ እንተያየታለን። አታስጠንቅቀኝ።
ዳግመኛ አይኗን እንዳታያት ለማድረግ እችላለሁ እኔ።
አንተ ማን ስለሆንክ?
ማን ስለሆንኩኝ?
ማን ስለሆንክ?
በቃ እንዲህ ንቄሽ ልሄድ እችላለሁ። ገባሽ አይደለ? ገባሽ አይደለ? ይኸውልሽ ለአሁን ነው እኔና እሷ ልትለያየን የምትችይው፣ ነገር ግን እስከ ዘላለም እኔና እሷ አብረን ስንሆን ቆመሽ ታለቅሻለሽ። ይኸውልሽ አንቺ ባል ስለማታገኝ ማለት ነው ቆመሽ ትቀሪያለሽ።
ይኸውልህ ልንገርህ፣
ባል አታገኝም። ይኸውልሽ ብርሃን ዞር ዞር ብለህ ፈልጊ እሺ። ባል በፍጹም አንቺ አታገኝም። ለመሰለሽ ይሄንን ጸባይ ይዘሽ ማንም ሰው ስለማያገባሽ ማለት ነው። ገባሽ አይደለ? ዳግመኛ ማለት ነው እኔና ሀሴትን ለመበጥበጥ እንዲህ ብለሽ እንዳትሞክሪ። ሴት ልጅ ስለሆንሽ እጄን አላነሳብሽም ብዬ ነው። ና ና ና ና ና ና ልጅቷ ያማታል። ና ና።